هل تعلم أن البلاء بالنسبة للمؤمن الصابر نعمة؟ ሳቢር ለሆነ ሙእሚን፣ ትዕግስተኛ ለሆነ ሙእሚን በላእ መድረሱ ጸጋ እንደሆነ ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه الطيبين الطاهرين، أما بعد، السلام عليكم ورحمة الله تعالى وبركاته። ኢንሻአላሁ ተባረከ ወተዓላ ደርሳችንን በምንከታተልበት ሰዓት ሊላሂ ተዓላ ማለትን አንርሳ። ዛሬ የምናየው በላእ መድረስ ወይም ደግሞ የተለያዩ ችግሮች በአንድ ሷቢር ወይም ደግሞ ትዕግስተኛ በሆነ ሙእሚን ላይ የተለያዩ በላኦችና ችግሮች መድረሳቸው ለሱ ኒዕማ መሆናቸውን ይሆናል ኢንሻአላሁ ተዓላ የምናየው። በጣም ብዙ ሰዎች ይህ ነገር ይደበቅባቸዋል። በላእ ሷቢር ለሆነ ሙእሚን፣ ትዕግስተኛ ለሆነ ሙእሚን ጸጋ እንደሆነ በጣም ብዙ ሰዎች ይደበቅባቸዋል፣ አያውቁትም። ላኪን ችግር መድረሱ፣ የተለያዩ በላእ መድረሱ ሙእሚን ለሆነ ሰው ሰብረኛ እስከሆነ ድረስ ለሱ ኒዕማ ነው፣ እንደ ጸጋ ነው። ምክንያቱም ይህ በላእ በመድረሱ የሚያገኛቸው የተለያዩ ጥቅሞች አሉና። ያ ሙእሚን ሳቢር ከሆነ፣ ሙእሚን እንደምናውቀው ሙእሚን ካሚል አለ። ሙእሚን ሆኖ ደግሞ ዓሲ አለ። ሙእሚን ሆኖ ኢማኑ ሙሉእ ይሆናል፣ ያኒ ወልዮች የምንላቸው ማለት ነው። ሙእሚን ሆኖ ደግሞ ዓሲ አለ። ሙእሚን ሆኖ ወንጀለኛ አለ። ይህ ሙእሚን ሆኖ ኢማኑ ሙሉእ የሆነው ሰው፣ ያኒ ዊላያነት ደረጃ ላይ የደረሰው ሰው በላእ በሚደርስበት ሰዓት በሱ ላይ ሶብር ሲያደርግ ከደረጃው ደረጃ ነው የሚጨመርለት። ካለው ደረጃ የበለጠ ደረጃ አላሁ ተዓላ ይሰጠዋል። አማ ሙእሚን ሆኖ ዓሲ ከሆነ፣ ሙእሚን ሆኖ ወንጀለኛ ከሆነ፣ በላእ በሱ ላይ በሚደርስበት ሰዓት ሶብር ካደረገ፣ ሶብር በማድረጉ ምክንያት የሰራቸው ወንጀሎቹ ይማሩለታል። ስለዚህ በሱ ላይ በላእ መድረሱ በአላህ ላይ እስካልተቃወመ ድረስና አላህን መታዘዝን እስካላስተወው ድረስ ሰርቷቸው የነበሩ ማዕስያዎች እንዲነሱለት ሰበብ ይሆናሉ ማለት ነው። ስለዚህ እዚህ ላይ ምን እንረዳለን? አንዳንድ ሰዎች የተለያየ ኒዕማ ሲያገኝ ሰውን ሲያዩ የሚሉት ነገር አለ። ያኒ ኒዕማ ላይ ኒዕማ ሲደራረብለት፣ ገንዘብም ሲኖረው፣ ስልጣን ሲኖረው፣ ሰዎች ዘንድ ውዴታ ሲኖረው፣ ምንም አይነት በሽታ ሳያገኘው ሲቀር፣ እሱም ቤተሰቦቹም ድሎት ያለው ኑሮ እየኖሩ ሲያይ አንዳንድ ሰው ይላል፣ ይህንን ሰው እኮ አላሁ ተዓላ ይወደዋል። ይህ ንግግራቸው ትክክል አይደለም። ምክንያቱም ገንዘብ መሰጠት ወይም ደግሞ የዱንያ ጥቅማ ጥቅምን መሰጠት አላሁ ተዓላ ያንን ሰው እንደሚወደው ምልክት አይደለምና። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? إن الله يعطي المال لمن يحب ولمن لا يحب። إن الله አላሁ ተዓላ يعطي المال ገንዘብን ይሰጣል፣ ዱንያን ይሰጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለማን? لمن يحب ولمن لا يحب፣ ለሚወደውም ለማይወደውም አላሁ ተዓላ ይሰጣል። ያኒ አላህ ለሙእሚን ሰው ገንዘብ ሊሰጠው ይችላል፣ ለካፊርም ሊሰጠው ይችላል ማለት ነው። የዱንያን ድሎት ለሙእሚን ሊሰጥ ይችላል፣ ለካፊርም ይሰጣል። ሁላችንም የምናየው ነገር ነው። ላኪን አስከትለው ነቢዩ ዓለይሂ ሰላቱ ወሰላም ምናሉን? ولا يعطي الإيمان إلا لمن يحب፣ ኢማንን ግን አላሁ ተዓላ አይሰጥም ለሚወደው እንጂ። ስለዚህ አላሁ ተዓላ እኛን እንደወደደን የሚያመላክተው ነገር ምንድነው? አላህን መፍራታችንና ሙእሚኖች መሆናችን ነው እንጂ ዱንያ ለእኛ ስለተገባች ወይም ደግሞ ገር መሆኗ ብቻ አያመላክትም ማለት ነው። በሐዲስ ደግሞ እንደመጣልን ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? إن البلايا ሱብሓነላህ፣ إن البلايا أسرع إلى من يحبني من السيل إلى منتهاه። በላ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በላ አንድ ብቻ ሳይሆን በላያ ነው ያሉት። የተለያዩ በላዎች፣ የተለያዩ ችግሮች፣ የተለያዩ ፈተናዎች አሉ። أسرع ፈጣኖች ናቸው። إلى من يحبني እኔን ወደሚወደኝ አሉ። ሱብሓነላህ። እሳቸውን የሚወድ ደግሞ እንደምናውቀው ያዘዙትን የሚታዘዝ የከለከሉትን የሚከለከል ነው። ታዲያ ለነቢዩ ዓለይሂ ሰላቱ ወሰላም ውዴታ ያለው ሰው ወደሱ በላእ ይመጣል አሉ። በላእ ሲሉ ያኒ ወደሱ የተለያዩ ችግሮች ይመጣሉ፣ አመጣጣቸው ደግሞ በጣም ፈጣን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምሳሌውን ሲነግሩን ምን አሉ? ሚነ ሰይሊ ኢላ ሙንተሃህ። ደራሽ ጎርፍ በሚመጣበት ሰዓት በጣም ፈጣን ነው። ከጅማሬው ወደ መጨረሻው ለመድረስ ያለው ጊዜ በጣም ትንሽ ነው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ደራሽ ጎርፍ ከመጀመሪያው እስከ መጨረሻው ለመምጣት ከሚፈጀውም ፍጥነት እጅግ በጣም የፈጠነ ነው። ምን ወደ ምን ሲመጣ? የተለያዩ በላዎች እኔን ወደሚወደኝ ሰው በሚመጡበት ሰዓት አሉ። ስለዚህ አንድ ሰው አላሁ ተባረከ ወተዓላንና ነቢዩ ዓለይሂ ሰላቱ ወሰላምን ትክክለኛ የሆነ መሐባን የሚወዳቸው ከሆነ፣ ሙሉ የሆነ በላእን የሚወዳቸው ከሆነ፣ ወደሱ በላዎች ወይም ደግሞ ፈተናዎች እጅግ በጣም እየተነባበሩ ነውና የሚመጡት፣ ይህንን ነገር ተዘጋጅቶ ሊጠብቅ ይገባል ማለት ነው። ስለዚህ ኢማኑ ካሚል የሆነ ሰው የተለያዩ በላዎች ይደርሱበታልና ለዚህ ነገር ሊዘጋጅ ይገባል ማለት ነው። المؤمن الذي يحبه الله፣ አንድ ሙእሚን አላሁ ተዓላ የሚወደው ከሆነ يحفظ له دينه፣ ዲኑን ይጠብቅለታል። ያኒ ዲኑን ከሚያበላሽ ነገር አላህ ይጠብቀዋል። ከዛ ጋር ደግሞ ويبتليه في الدنيا كثيرا፣ በዱንያ በጣም ነው የሚፈትነው። يبتليه في ماله፣ አንዳንዴ በገንዘቡ ይፈትነዋል። ያኒ ገንዘብ እንዳይኖረው ሊያደርግ ይችላል። ወይም ደግሞ ንብረቱ በሙሉ ሊጠፉበት ይችላሉ። ወይም ደግሞ يأتي ظالم يتسلط على ماله፣ አንዳንዴ ደግሞ ዛሊም የሆነ ሰው፣ በዳይ የሆነ ሰው መጥቶ ገንዘቡን በሙሉ ሊወስድበት ይችላል። ወይም ደግሞ يبتليه في صحته፣ በጤንነቱ ላይ አላሁ ተዓላ ሊፈትነው ይችላል። ያኒ የተለያዩ በሽታዎች ሊደርሱበት ይችላል ማለት ነው። ግን እነዚህ ሁሉ ነገራቶች ሲደርሱበት አላሁ ተዓላ ምኑን ይጠብቅለታል ብለናል? يحفظ له إيمانه፣ ኢማኑን ይጠብቅለታል። ይህ ሰው ካሚል የሆነ ሰው እንዲህ አይነት ነገራቶች ሊያጋጥሙት ይችላል ማለት ነው። ይህ የሚያጋጥመው ነገር ደግሞ በነቢያቶች ላይም ያለ ነገር ነው። እንደምናውቀው ሰይዱና አዩብ ዓለይሂ ሰላም 18 ዓመታት ያክል ታመው ነበረ። 18 ዓመት ያክል ቢታመሙም ግን ሳቢር ነበሩ፣ ሰብረኛ ነበሩ። ሱብሓነላህ። ያ በሽታ ወይም ደግሞ የታመሙት ነገር ኢማናቸውን እንዲተው አላደረጋቸውም፣ ወላ ትልቅ ወንጀል ላይም እንዲወድቁ አላደረጋቸውም። ኢነማ ከደረጃ ላይ ደረጃን ነበር የጨመረላቸው። ግን እንደምናውቀው ነቢዩላህ አዩብ ዓለይሂ ሰላም 18 ዓመት ቢታመሙም ከሰውነታቸው ላይ ትል መውጣት የሚባል ወይም ደግሞ ሽታ ግማት ያለው በሽታም አልነበረም በሽታቸው። ይህንን በዚሁ ለማስታወስ ያክል ነው። እንዲሁም ነቢዩላህ ዘከሪያ ዓለይሂ ሰላም ያኒ የአላህ ነቢይ ናቸው፣ እንደምናውቀው የተከበሩ ነቢይ ናቸው። ላኪን ነሸረሁ ልኩፋሩ ቢልሚንሻር። ሱብሓነላህ። እኒህ ነቢዩላህ ዘከሪያ ዓለይሂ ሰላምን ካፊሮች በመጋዝ ከሁለት ነበር የከፈሏቸው። ሱብሓነላህ። ነቢዩላህ ያሕያ ዓለይሂ ሰላም የነቢዩላህ ዘከሪያ ዓለይሂ ሰላም ልጅ እንግዲህ የአላህ ነቢይ ናቸው፣ ሁላችንም እናውቃለን። ላኪን አልኩፋሩ ዘበሑሁ ዘብሐን፣ ካፊሮች ልክ እንደ እንስሳ ነበረ ያረዷቸው። ሱብሓነላህ። ሰይዱና ዩሱፍ ዓለይሂ ሰላም ሑቢሰ 7 ሲኒን፣ ነቢዩላህ ዩሱፍ ዓለይሂ ሰላም 7 ዓመት ያክል እስር ቤት ውስጥ ነበሩ። ሰይዱና ኑሕ፣ ነቢዩላህ ኑሕ ዓለይሂ ሰላም كان من شدة ما يؤذى من قومه يغشى عليه وهو نبي رسول። ነቢዩላህ ኑሕ ዓለይሂ ሰላም የአላህ ነቢይ፣ የአላህ መልእክተኛ፣ حبيب رب العالمين ከመሆናቸው ጋር ግን ህዝቦቻቸው ራሳቸውን እስኪስቱ ድረስ ይደበድቧቸው ነበረ። ታዲያ እነዚህ ነቢያቶች አላሁ ተባረከ ወተዓላ ዘንድ ትልቅ ደረጃ ያላቸው፣ ወኩለን ፈደልና ዐለል ዓለሚን ያላቸውን ነቢያቶች፣ ሁሎችንም ከዓለማት በሙሉ አስበልጠናቸዋል ያላቸውን ነቢያቶች በእንደዚህ አይነት ነገር ይፈተኑ ነበረ። ግን ለምን ነበር? ሊተርተፊዐ ደረጃቱሁም ዒንደ ላሂ አክሰረ ወአክሰር፣ አላሁ ተዓላ ዘንድ ያላቸው ደረጃ ልቅና ካላቸው ልቅና ላይ ይበልጥ እንዲጨምርላቸው ነበረ። ሰሒሕ በሆነ ሐዲስ እንደመጣልን ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አሸዱ ናሲ በላአን አልአንቢያእ፣ ከሰዎች በሙሉ የበለጠ በላእ የሚደርስባቸው፣ የበለጠ ፈተና የሚደርስባቸው ነቢያቶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱመ አልአምሰሉ ፈልአምሰል፣ ከዛም ቀጣይ ያሉ ናቸው፣ እነሱን የመሰሉ ናቸው፣ ያዕኒ ዑለማኡል ዓሚሎች ናቸው አሉ። ዩብተለ ረጁሉ ዐላ ሐሰቢ ዲኒህ። ከዛም ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አንድ ሰው በላእ የሚደርስበት፣ ፈተና የሚደርስበት እንደ ዲኑ ጥንካሬ ነው፣ እንደ ኢማኑ ጥንካሬ ነው አሉ። فإن كان في دينه صلبا፣ በዲኑ ጠንካራ ከሆነ፣ በኢማኑ ጠንካራ ከሆነ፣ كان بلاؤه شديدا፣ በላኡ የበለጠ ጠንካራ ይሆናል፣ ፈተናው የበለጠ ጠንካራ ይሆናል። وإن كان في دينه خفة፣ በኢማኑ ግን ኺፋህ ካለበት፣ ዝቅ ያለ ኢማን ካለው፣ كان بلاؤه أقل፣ በላኡ ያነሰ ነው የሚሆነው አሉ። ሱብሓነላህ። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن عباد الله يشدد عليهم፣ የአላሁ ተዓላ ባሪያዎች እኮ በእነሱ ላይ በላእ ሸዲድ ይሆናል አሉ። ያዕኒ ዒባዱላሂ ሳሊሑን፣ ሷሊሕ የሆኑ የአላህ ባሪያዎች፣ يشدد عليهم في البلاء፣ በላእ በእነሱ ላይ የበለጠ ጠንካራ ይሆናል፣ ፈተና በእነሱ ላይ የበዛ ይሆናል። ያም የሚሆነው لترتفع درجتهم عند الله፣ አላህ ዘንድ ያላቸው ደረጃ ከፍ እንዲል ነው። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? لا يزال البلاء بالمؤمن፣ በላእ የሚባለው ወይም ደግሞ ፈተና የሚባለው በሙእሚን ላይ መውረዱን አያቆምም አሉ። ያዕኒ የተለያዩ ፈተናዎች በአንድ ሙእሚን ላይ ይወርዳሉ። በምን በምን? في نفسه፣ በራሱ ላይ፣ وأهله፣ በቤተሰቡ ላይ፣ وماله፣ በገንዘቡ ላይ አሉ። እስከ መቼ? حتى يلقى الله፣ ሞት እስኪመጣ ድረስ በላእ በሱ ላይ መውረዱን አያቆምም አሉ። ሱብሓነላህ። ያዕኒ حتى يموت وليس عليه خطيئة፣ ምንም ወንጀል ሳይኖርበት ከወንጀል ንጹህ ሆኖ እስኪሞት ድረስ በአንድ ሙእሚን ላይ፣ በራሱ ላይ፣ በቤተሰቡና በገንዘቡ ላይ በላእ መውረዱን አያቆምም አሉ። ሱብሓነላህ። እንዲሁም በሌላ ሐዲሳቸው ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ما يصيب المسلم من نصب ولا وصب ولا هم ولا حزن حتى الشوكة يشاكها إلا كفر الله بها من خطاياه። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሙእሚንን አያጋጥመውም አሉ። ምን? النصب፣ ነሰብ ማለት ተዓብ ማለት ነው። ድካም አያጋጥመውም። ولا وصب፣ እንዲሁም ወሰብም አያጋጥመውም። ወሰብ ማለት በሽታ ማለት ነው። ወሰብም ሆነ ያኒ በሽታም ተዓብም አያጋጥመውም አሉ። በተጨማሪም ولا هم እንዲሁም ጭንቀትም አያጋጥመውም። ولا حزن ሐዘንም አያጋጥመውም አሉ። حتى الشوكة يشاكها፣ ሐታ በመንገድ ላይ የምትወጋው እሾህ ካለች በዛች እሾህ የሚያገኛት ህመም እንኳን ብትሆን እነዚህ ነገራቶች አሉ إلا كفر الله بها من خطاياه፣ አላሁ ተዓላ በዚህ እነዚህ ነገራቶች ስላጋጠሙት ወንጀሉን የማረለት ቢሆን እንጂ አሉ። ስለዚህ እነዚህ ነገራቶች በሙሉ ለእኛ ኒዕማዎች ናቸው ማለት ነው። ዓሲ የሆነ ሰው፣ ወንጀለኛ የሆነ ሰው ወንጀሉን የሚያስምሩለት ናቸው። ኢማኑ ካሚል ለሆነለት ሰው ደግሞ ደረጃውን ከፍ የሚያደርጉ ናቸው ማለት ነው። አላሁ ተዓላ በቁርአን እንዳለን ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات። አላሁ ተዓላ እንዳለን ولنبلونكم እንፈትናችኋለን አለ። በምን በምንድን ያለን? ولنبلونكم بشيء من الخوف በፍራቻ፣ والجوع በረሃብ፣ ونقص من الأموال والأنفس ገንዘባችሁና ነፍስም እንዲጠፋ በማድረግ፣ ከእናንተ ውስጥ እንዲቀንስ በማድረግ፣ ወሰመራት ፍሬዎችም እንዲቀንሱ በማድረግ እንፈትናችኋለን አለ። ወበሽሪ ሳቢሪን፣ ታዲያ እነዚህ ነገራቶች በሙሉ ሲደርስባቸው ሰብር የሚያደርጉ ሰዎችን አበስራቸው ብሏል ነቢዩን ዓለይሂ ሰላቱ ወሰላምንና ብስራት አለን። በላእ ሲወርድብን ሰብር ማድረጋችን ኒዕማ ነው፣ ብስራት ነው ማለት ነው። ኒዕማና ብስራት የሚሆነው ደግሞ ሙእሚን ሆኖ ሰብር ለሚያደርግ ሰው ነው ማለት ነው። አላሁ ተባረከ ወተዓላ ሰብር ካላቸው ሰዎች ውስጥ ያደርገን፣ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።